እኔ አንተ ቤት እኔ አንተ ፊት
እና የቀለም ወርቅ አተንፍሱ ወንድም እንዴት ነው ገንዘቡ? እሺ አሰማ ነው።
በዚህ ስም የአብርሃም ምስክር ነው። እኔ ተጠርቼበት አላውቅም። የቤተ ክህነት ስሜ ቀለመ ወርቅ ነው። የቤተ ክህነት ስሜ ማለት ነው። ልብ ብላችሁ ስሙ። የቤተ ክህነት ስሜ ቀለመ ወርቅ ነው። ቀለሜ የሚባል እኔ ተጠርቼበት አላውቅም። Okay፣ ቀለመ ወርቅ የቤተ ክህነት ስሜ ነው። እያንዳንዱ ከጳጳሱ ከብፁዕ አቡነ ማትያስ ጀምሮ የራሳቸው መጠሪያ አላቸው። የተወለዱበት፣ ያደጉበት፣ በትግራዋይ ሲያድጉ ያደጉበት፣ የነ ብፁዕ አቡነ መርቆሪዎስ የተጠሩበት የራሳቸው normal ዓለማዊ ስማቸው አለ። የአብዛኞቹ የብፁዓን ጳጳሳት የሚባሉት በሙሉ ዓለማዊ ስማቸው ደረጀ ነው፣ አየለ ነው፣ እንትና ነው ዓለማዊ የሆን። እኔ የቤተ ክህነት መጠሪያ ስሜ ቀለም ወርቅ ነው። ቀለም ወርቅ ደግሞ በጣም ብዙዎቹ በቤተ ክርስቲያን በኦርቶዶክስ ውስጥ መርጌቶች የተማሩ እውቀት ነክ ነገር ያላቸው በዚህ ስም ይጠራል። በኢትዮጵያ ሕገ መንግስትም አይደለም በውጭ ሀገር ሕገ መንግስት አንድ ሰው ከሁለት በላይ ስም አለ። ቀለም ወርቅ ቀድሞ የምጠራበት ስሜ ነው። Okay፣ ይህን ስም ግን በኢትዮጵያ ሕገ መንግስት ሕገ መንግስቱ በሚፈቅድልኝ ክፍለ ከተማ የካ ክፍለ ከተማ ስለነበረ በየካ ክፍለ ከተማ ፍርድ ቤት ቀርቤ officially ምስክሮች አምጥቼ መጽሐፍ ቅዱስ ላይ እጄን ጭኜ ህገ መንግስቱ አገሬ ባወጣው ህገ መንግስት ስሜን ኤርሚያስ አይተንፍሱ አበበ ተብሎ እንዲጠቅስ ማነው እንዲጸድቅልኝ ያቀረብኩት ስም ነው። ይህን ስም ያለ ስሜ ከዚህ በኋላ በዚህ ስም የሚጠራኝና በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ። ኦርቶዶክሳዊ የሚሆን
መሰለኝ ተጫዋች ነገር ነህ አንተ።
እኮ አንተና ለመጀመሪያ ጊዜ ይህን ስም የነገርከን እኔ በአንተ አፍ ነው የሰማሁት። መጀመሪያ ጊዜ።
እንጂ ቀለም ወርቅ አተንፍሱ። አሁን እኮ ይኸውላችሁ እኔ እንግዲህ ትላንትና ነው ማስጠንቀቂያ የተሰጣቸው። እንግዲህ ይሰሙኛል እና ትላንት ተደውሎ ነው የተደወለ። ቁጥሩ ልናገር እንዴት ተደወለበትን እና ከዛ በኋላ already ዛሬ አስሯቸው። እኔ ወንድም አለም እኔ አበባ አልፈልግም፣ ደምረው እዛው ሰብስበ ጠጅን ጠጣበት፣ ጠጅን ጠጣበት እዛው ሰብስበ። አሁን በግልጽ አማርኛ አዲስ አበባ ላይ ያለ ጠበቃ እፈልጋለሁ። እኔ ጠበቃ እፈልጋለሁ ዛሬ እስርን ስለማቀው ማለት ነው። ልንገራችሁ፣ ይሄ fair አይደለም። ገና ለገና የዮናታ አክሊሉ ሰነድ ይወጣል ተብሎ የዮናታ አክሊሉ ሰነድ ሲወጣ ምን እንደሚወጣ ልንገራችሁ። የዮናታ አክሊሉ ሰነድ ሲወጣ ሌላ ጉዳይ ይወጣል። እንደገና ፓስተር ጻድቁ አብዶ ኃይሌ ሪዞርት ላይ አዋሳ፣ እኔም የዛን ጊዜ ክብር እንግዳ ነኝ። ኃይሌ ሪዞርት ላይ ዮናታ አክሊሉ 200,000 ብር ሲሰጠው የተቀረጸ አለ። እኔ ውሸት አልወድም። ስለዚህ ዮናታ ለጻድቁ ምን ይለዋል? እኔም ቪዲዮውን አወጣለሁ። ከዚህ በፊት 430 ሺህ ብር 60 ሺህ ብር ሰጥቶታል። 430 60 ሺህ ብር የት ሰሚት ሳሊተ ማርያም ሳሊተ ምህረት ከላይ ስትመጡ በስተቀኝ፣ ከዚህ ስትሄዱ ከስቴዲየም ስትሄዱ በስተግራ እዛ ጋር ሰጥቶታል። 460 ሺህ ብር። ያኔ ሱራፌል 1 ሚሊዮን ብር ሰጥቷል። ሱራፌል 1 ሚሊዮን ብቻ አይደለም የሰጠው፣ የጻድቁን ቤት አሳድሶለታል። ቀለም አስቀብቷል። ለቡ የሚያሰራውን ቤት። አልዋሽም። አስሬ ቄስ ግርማ ደብዳቤ ጻፈ ለአብያተ ክርስቲያናት ምንም ግንኙነት በሌላቸው ፓስተር ጻድቁ ለ Assembly ጻፈ፣ ለአያንሳ ወብሴ ጻፍ ብሎት። እኔ ዋሸው እንዴ? አሁን የሙሉ ወንጌል ሰዎች Assembly ን እየመሩ ነው። አሁን ሰሞኑን ሰምቻለሁ። ኢዶሳን የትምህርት ክፍል አድርጎታል። ጎራ ኦሮሙማ ጎራ እያደረጉት ማለት ነው። ገስጥን አመተውታል head office ላይ። ቀድሜ ግን ተናግሬ ያለው እኔ ያኔ ማነው ስሙ በጽሁፍ ፓስተር መሾሙን ሰነድ የለንም ብለው ጻፉ። ከዛ እኔ በቪዲዮ ወጣው። እኔ ችግር የለብኝም። አሁን ሰው እነ አማን ሻሎምን ሲያይ እኔ አሁን የትምህርት ውጤት ነው የምግብ ውጤት ነው። ፓስተር ጻድቁ እኮ ትልልቅ አባቶች ምን ብለው እንደሚጠሩት ነው ያውቃለሁ። ምንድነው? ሳሙና ነው የሚሉት። በነገራችን ላይ እዚህ ጋር ከእነ አዳነች ጋር አድርገው አሰሩት። ሳሙና ነው ፓስተር ጻድቁ የሚሉት አባቶች የሚሉት ልንገራችሁ። ፓስተር ጻድቁ የስላሴ ትምህርት መቼም አይገባውም። ልንገራችሁ አይነት ድፋባቸው መታል። እሺ ምንድን ነው? አንድ ልጅ ሚስጥር አለኝ ይለኛል። እኔ እኮ ሚስጥር ምን
እንዴት ናችሁ? ሰላም ናችሁ? የሚገርም ሚስጥር ላወጣ ነው ቢኒ።
ቆይ ቆይ ቆይ፣ አልገባንም። የሚገርም ሚስጥር ላወጣ ነው። አልገባንም። ቀለሜ እሺ፣ ድፋባቸው ሲያሳይ እሺ
ነው የምናገረው። የምኖረው ኒውዚላንደር፣ በትውልድ ኢትዮጵያዊ ነኝ፣ በዜግነት ኒውዚላንደር ነኝ። የክርስቶስን ወንጌል በቅንነት በእንባ ነው የማገለግላችሁ። ሳጠፋ ምክራችሁንም እየተቀበልኩ ማለት ነው። ነግሬያለሁ። እናት ሚዲያ የምትባል የኢትዮጵያ ኦርቶዶክስ ታሪክሳን አማኝ ሆንክ ሰው ቀለሜ ብሎ በሚል ፎቶ የለጥፈህ ከዚህ በኋላ ብታደርግ አንደኛ ዩቲዩብ ላይ የምከፍለውን ገንዘብ ከፍዬ ዩቲዩብን ሙሉ በሙሉ የማዘጋው አንድ፣ ሁለተኛ በኢትዮጵያ ሕገ መንግስት እጠይቃለሁ። ኢትዮጵያ ውስጥ ስላለህ በኢትዮጵያ ሕገ መንግስት እጠይቃለሁ። ያለ ስሜ ስም ሰጥተሃል። እዚሁ ቲክቶክ ላይ የለቃቀምካትን ሳንቲም ለጠበቃ ከፍለህ ህጉ የሚዳኝብህን ትዳኛለህ ማለት ነው። ምክንያቱም አልደረስኩባችሁም። ወንጌል ነው እያገለገልኩ፣ በእውቀት ሞግተኝ ከመጣ ማንም ተነስተ ግን እንደዚህ አይደረግም።
ኧረ እኔ አላልኩም፣ እኔ አላልኩም አባወዬ። አንተ እኔ ልታስጠምደኝ ሰውዬ አይወድም፣ ግን እኔ አላውቀውም። እሱን ሰውዬ አላውቅም።
እሺ፣ ፈሩ። እዚህ ውስጥ ያሉ በጠቅላላ ፈሩ። ባላችሁበት ነው የሚመጣላችሁ። ተሜ እሺ፣ ይደገም እስኪ።
ኦርቶዶክስ ውስጥ ያላችሁ
ጠበቃ አጣሁ እስካሁን።
ፎቶዬ ለጥፈ ቀለሜ ምናምን ነገር እኔ ቀለሜ የሚባለውን ሰው አላውቀውም። ማን እንደምትሉ አላውቅም። የኔ የቀድሞ ስሜ ቀለም ወርቅ ነው። ህገ መንግስት የሚያውቀው ማለት ነው።
የዳር በጎች ውስጥ ተገኙ ታረደ ተበላ። ቅዳሜ መጥተን ዛሬ 5 ቀን ስንቀመጥ ሁሉ ነገር መታወቅ አለበት። መታወቂያ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ
እሺ፣ ዮኒ የሚባል እኔ አለው ይለኛል። እሺ፣ ዮኒ፣ እሺ፣ የት ነህ? እሺ፣ ጤና ስጥልን፣ ጤና ስጥልን። እግዚአብሔር ይመስገን። ማን እንበል? ድምፆት ታፍኗል።
አይሰማም?
ጤና ስጥልን። ይሰማል። ድምፅ በጣም ሩቅ ነው።
ቅድም ወይ ድጋሚ ልግባ ላስተካክልና
እ
ላስተካክልና ድጋሚ ልግባ።
እሺ፣ ይሻላል። ጠበቃ ነው የምር። እሺ፣ እኔ ነኝ እስርን የማውቀው። ስለዚህ አዎ check አደርጋለሁ። አይ check አደርጋለሁ። ፍቃዶትን ይዘውልኝ ጠጋ በሉልኝ። እሺ አቶ ዮናስ ይቅርታ። ድፋባቸው። ሌላም አዘጋጅልን። እሺ ኢትዮ ምንም አልገባኸኝም፣ ይቅርታ አድርግልኝ። እሺ አዎ
ሪፖርት ሊያደርግ ይሆናል ቢንዬ፣ አውቆ ነው።
ነው። እሺ። እሺ ነገ አማን ሻሎም የሚቀርብበት ፍርድ ቤት ንፋስ ስልክ ላፍቶ ነው የታሰረው። የሚቀርበው ከኃይሌ ጋርመንት ከጀርመን አደባባይ ወደ ኃይሌ ጋርመንት ስትሄዱ በስተ ቀኝ በኩል ንዋይ ቻሌንጅ ትምህርት ቤት ሳትደርሱ ያለው ፍርድ ቤት ነው። አያስወጡትም በዋስ ነገ። ግን በሕጉ መሰረት ከእውነተኛ ዳኛ ካለ ከሳሽ ማን ነው? ከሳሽ መታወቅ አለበት። ግን ገና ለገና ሚስጥር ያወጣል ተብሎ ሚስጥሩ ደግሞ በጣም የተነካካ ነው በነገራችን ላይ። ስለዚህ በዚህ ነው ፍትህ ለአማን ሻሎም። እሺ፣ ፕሮቴስታንት የሆናችሁ አንዳንዱ ምን አገባችሁ የሚል ሰው አይቻለሁ። ማነሽ? እሺ፣ አዎ ያገባናል። ማንም ባላጠፋው ጥፋት መታሰር የለበትም። አለቀ። ያገባናል። አማን ሻሎም እንግዲህ አንዱ ነው ልንገራችሁ። መቼም ጃምቦ ይዞ እኔ ነኝ አይደል ያገኘሁት። ከዛ በኋላ እንግዲህ ብዙ ነገር ተደረገ። የምናገረው ነገር እውነት መሆኑን ተረዳ። ተቃዋሚ ተገኘ። እኔ በእውነት ነው የምነግራችሁ ማለት ነው። ከአቤል አቡና ጋም ከአማን ሻሎም ጋም ከሌሎቹ ከነ ኪሩ ጋም እኔ በውስጥ ሰላም ነኝ። በነገራችን ላይ ይቅርታ ጠይቀውኛል በጊዜው አንዳንዶቹ። ስለዚህ አሁን ለምን ይታሰራል? ለምን ይታሰራል? ለምን ሚስጥር አወጣለሁ ስለተባለ። እሺ ቢኒ እኔ ልካለው በውስጥ አሁን ቁጥር የጠበቃ እሺ፣ አብ ያላት እሺ። ስለዚህ አሁን ነገ ጠዋት 3 ሰዓት ላይ ነገ ጠዋት 3 ሰዓት ላይ እንዳልኳችሁ ቦታ ነው የሚቀርበው ማለት ነው። እኔ እዛ ቀርቤ በ3,000 ብር ዋስትና ነው እዛ፣ በ2,000 ብር ዋስትና ነው እዛ ደግሞ የተፈታሁት ማለት ነው የመጀመሪያ። እና ፍትህ ለአማን ሻሎም በሉ፣ ፍትህ ለአማን ሻሎም በሉ፣ ፍትህ ለአማን ሻሎም። በነገራችን ላይ እኔ ዛሬ አልገባም ነበረ። ያው እንደምታውቁት የሕክምና ቀን ነበረ፣ ዶክተርም የለም እና ሌላ ጉዳይ አጋጥሞታል። ግን የአማን ሻሎምን መታሰር እጠብቅ ነበረ። መታሰር ስሰማ ያው ድምፅ መሆን ስላለብኝ ነው። አለቀ። ፍትህ ለአማን ሻሎም ብላችሁ መጻፉልኝ። ፍትህ አትፍሩ። አዎ እስኪ እናያለን። ከ1100 ሰው ለምን ካላችሁ አማን ሻሎምን ብልጽግና ነው ያሰረው። ብልጽግና ነው ያሰረው። የብልጽግና ወንጌል ስለተቃወመ፣ የብልጽግና አጎብዳጆች ሚስጥርን እገልጣለሁ ስላለ ብልጽግና ነው ያሰረው። Neutral ኡ ነው። መለሰ ቢሞት ቢሞት ፍትህ ለአማን ሻሎም አይልም። እሺ ትንሽ እስኪ ግምገማ እናድርግና ጸዲና ሄቨን ተቀጥቅጠዋል በሱና ጥቂት እስኪ ስለ ሰውየው ገለጻ ያደርጉልን በአድራሻችሁ እንዲመጣላችሁ። እሺ ጸዲ። ጸዲ መጣለሽ እንደ መጥሪያ ከሆኑ ሄቨን መጥሪያ ይኸው ድፋባቸው፣ ጉዳችሁ ፈላ። ይኸው ቀጥታ ለጎማቸው፣ ይኸው ፈርተው።
ስራችንን እየጠበቅን ነው።
ሄቪ ትቀጥልና ቀጥላለሁ።
እንዴ እኛ እዚህ ቲክቶክ ላይ መጣ ነው ወንጌልን ልንሰብክ ነው።
እሺ ሄቪ ቀጥይ።
ግን ሰውየው ሰድቦናል። በደንብ አድርጎን የሰደበን ሴጣኖች ምናምን እያለ ምንም አላስተረፈንም። መክሰስ ካለብን እኛ አንከስም። እኛ ክርስቲያኖች ነን፣ ሰውን እንዲያሳልፈን አንሰጥም። እና እሱ ሲሳደብ በጣም ኃይለኛ ተሳዳቢ ነው። ጠዋት ማታ ነው የሚሳደበው። ሲሳደብ ውሎ ማስረጃ አላችሁ ከተባለም በደንብ አለን። እኔ ለዛውም ቁጭ ያረኩትን ውስጥ ወደ ውጭ አወጣዋለሁ ማለት ወደ ሲሰድበኝ አሳይቼው አስቀምጬለታለሁ እዚሁ ቲክቶክ ላይ ማለት ነው። እና ተሳድበዋል። ስድብ ማለት ሴጣን የሴጣን ቁራጭ ቤተ እምነቴን ሰድበዋል ሰውየው። የአገልጋዮቼን ፎቶ እየሰቀለ ይሳደባል። እሱን ማን ይጠይቀው ታዲያ? ለእኛም ተሰድበናል። ሁላችን እዚህ እኮ ያልተሰደበ የለም። እነሱ መጥተው መቼም ምንም አላሉም እንጂ ፎቶቸውን እየሰቀሉ ይሳደባሉ። እና ፍትህ ለእኛም ያስፈልጋል። ቢኒ የምሬን ነው ቢኒ፣ ያልተሰደበ እዚህ ውስጥ ያለ አይመስለኝም። እኔ እዚህ 1000 ህዝብ አለ። ያለ ፍላጎታቸው ፎቶቸውን እየሰቀሉ የእኔ ፎቶ እየሰቀሉ ፓስተር ታሪኩ የሚባል አብሮ ተባባሪው ሰድቦኛል። ማየት ትችላላችሁ። እሱ እንትን ውስጥ ገብታችሁ እየቆራረጠ ስድቤን አጠጥቷል ማለት ነው። ይሄንን ነው የምናገረው። እንግዲህ
እሺ እሺ፣ አንድ ሰው እናስተናግድና አይዞሽ እንግዲህ አይዞሽ፣ አንቺም እንዳትገቢ።
እናመሰግናለን።
እሺ ዘማርቆስ ከየት ነው? ዘማርቆስ mute ላይ ነህ።
አቤት።
ከየት ነው?
ከኢትዮጵያ።
እሺ ምንድን ነው ልግባ ብለህ ነው?
አይ በዚሁ መሳተፍ ፈልጌ ነው።
ምን ጠበቃ ነህ እንዴ?
አረ አይደለሁም።
እሺ።
እንዲሁ እናንተን መቀላቀል ስለፈለኩ።
እሺ እንዳያስሩ። እሺ። እሺ። እሺ ይሰሩት ምን አገባችሁ እየተባለ ነው።
እኔ ላይ የደረሰውማ ከባድ ከባድ ጥቃት ነው ቢኒ፣ የሳይበር ጥቃት ልትለው ትችላለህ። ተኝቼ ሳንኮራፋ ቀርቶ ለብዙ ህዝብ ነው ያሰማው።
አይዞሽ።
አሁን ይሄ fair ነው ትላለህ? ስድቡንማ ተው፣ ያው ስድቡ ለምደነዋል። የቀለሜ ስድብ እኮ እንደሰደበን አንቆጥረውም ከመዋሃዱ የተነሳና ቀለሜ ተባልኩ ብሎ መክሰሱ ማንነቱን የሚገልጽ ነው። ለዘመናት ከ6 ከ7 ዓመት በላይ ነው ቤተክርስቲያንን ሲሰድብ የነበረው። አንድም የከሰሰው ሰው የለም። መክሰስ አቅቶን አይደለም፣ ሕግ ሳይኖር ቀርቶ አይደለም። ግን ክርስቲያናዊ ስነ ምግባር አይደለም። ከዛሬ ነው የገለጸው እና ራሳችሁ ባዋጣችሁልኝ ብር ነው እያንዳንዳችሁን መከሳችሁ ሲላቸው ነበር። የውሸቱን ነው አልታመመም ስትል የነበረውም እኔም ማዋጣቴ አሁን እውነት ተጸጽቻለሁ። ቢመልስልኝ ደስ ይለኛል። የውሸቱን ነው ስትል የነበረው እውነት ነው። እኔና መዝሙር ያሬድ አዋጥተን ግን ይሁን፣ ሰው የአፉን ፍሬ ይበላል፣ የተመኘውን ይሰጠዋል። ሳያመው አመመኝ ብሎ ያ ሁሉ ብር ሸቅሎ ይሄ ቀን እንደሚመጣ ያውቅ ነበር። አስቀድሞ ነው ብር የሰበሰበው እና እውነት ቀለሜ ከባድ ከባድ ሚዛን ነው። ከባድ።
ያ ማንም ፕሮቴስታንት ቢናገር ይታሰራል። በነገራችን ላይ ከእንግዲህ ወዲያ ጠብቁ። ማንም በቃ ጊዜው ይሄ ነው። በቃ ጊዜው ይሄ ነው። ግን ፍትህ
ልጅና ሚስቴን አደራ ብሏል። አቤል አቡናም ቅድም ቢኒ ልጅና ሚስቴን አደራ፣ አራስ ሚስቴን አደራ እኔም ከታሰርኩ ሲል ነበርና ያሳዝናል በጣም።
አዎ በጣም። ኬኩ ቆይ አንተ አትግባ፣ አንተ አትግባ፣ አንተ አትግባ። ኬኩ ቀለም ያሳስራል። እስኪ አንድ ጉድ እንስማ። እስኪ አንድ ሰው ላስገባ። እሺ፣ እስኪ አንድ ጉድ። ኤርሚ እንዴት ነህ? ኤርሚ ልታወራ ትችላለህ?
ይችላለሁ።
እንዴት ነህ?
ሰላም ነው። እንዴት ነህ?
አዎ፣ የብልጽግና ወንጌል ታሪክን ሲስሙ እንዴት ሆናችሁ? ከሚዲያው በኋላ ምን አዲስ ነገር አለ?
ምንም ያው እንደ አዲስ ፍርዱ እንዲፈጸም ታችኛው ፍርድ ቤት እንደ አዲስ ሁሉንም ሻረው። ሰበር የሰጠውን ሰበር ሽሮት እንደ አዲስ ታችኛው ፍርድ ቤት ተከራከሩ ብሎ መለሰው። ሰበር መልሶ እንደ አዲስ ማለት ነው።
እንደ አዲስ።
አዎ።
የዮዳሄን ነው የተዘራ?
የዮዳሄ በተዘራ እኛ የጠየቅነው ቤት መልቀቅና ቤት ኪራይ ይክፈለን ነው። ዮዳሄ የጠየቀው የኮንስትራክሽን ሆኖ እያለ ግን የተዘራንም የእንትኑንም ጭምር ሙሉን ነው cancel ያደረገው። ቤት መረከቡንም የቤት ኪራዩንም የሚለውን ሙሉን ተሰርዟል በዚህ ክስ የሚል ነው። የሚገርም ነው። ሰበር የወሰነው መልሶ ሰበር ሻረው።
ስለዚህ በቃ ቤታችሁን በቀን ነው በአዲሱ ሕግ ነው የተወሰደባችሁ ማለት ነው። አሁን ሰሞኑን ህዝቡ ሁሉ የተኛ ወደ back to ወደ 10 ዓመት ወደኋላ ተመልሶ ንብረት እወስዳለሁ ደረሰኝ ያላመጣ። እንግዲህ እናንተ ቤት ደግሞ የቆየ ነው እንደምታውቁት። ኤርሚያስ ማለት ከዚህ በፊት ተዘራ፣ ሬቨረንድ ተዘራ የሚባለው፣ እስኪ ትንሽ ታሪኩን ለትውልድ ሲያሰማ። እንግዲህ የብልጽግና ወንጌል ይሄ ነው። በነገራችን ላይ ቤት ያከራያችኋቸው ተጠንቀቁ።
ኧረ ለእነሱ ለሰይጣን ማከራየት ማለት ነው። ለእነሱ ማከራየት
ሴጣን አይመልስም ብለህ ነው? ይመልሳል ሴጣን።
የሚገርም ነው። ከትላንት ወዲያ link ልኬልህ ነበር፣ አዳምጠው ይሁን አላውቅም። ጠዋት ሸገር ላይ አቅርበውት ነበር።
አዎ እሱን ሰምቼው ነበር። አዎ።
አመት ከ2 ወር ያው እኔን ኦዲት አስደርጎ እሱ ኦዲት አይደረግም እንዳለ ሰነዶቹ forged ናቸው።
አዎ።
የጸረ ሙስናም ሁሉም ቢሮ አጋልጫለሁ፣ ግን እስካሁን እሱን የሚያስረው የለም። ከ40 ሚሊዮን ብር በላይ አጭበርብሮ ቁጭ ብሏል። በሚዲያም ሸገር ላይም ዘግቦታል የዛሬ 3 ቀን።
አዎ ግን ከዛ በኋላ ምንም የሰዎቹ ምንም ነገር አላደረጉም አይደል?
ያው እዛ ዛሬም ሄዳ በየቢሮ ሄዳለሁ። እኔን ግን ሰነድ ላስገባ ሲል አሳፍኖኝ 4 ቀን ታስሬ ነው የተፈታሁት።
አዎ እማማም ታስረው ነበር አይደለ?
አዎ፣ እማማም ታስረው ነበር።
ተመልከቱ እንግዲህ የነ ተዘራ የነ ዮናታን አክሊሉ ስራ ይሄ ነው። በነገራችን ላይ ይኸው ዛሬ አማን ሻሎምም ሚስጥር አለኝ ሚስጥሩን አወጣለሁ ስላለ ታስሯል። የነ ኤርሚ ጉዳይ የገዛ ቤታቸውን 22 አካባቢ እኔ ሰርቼበታለሁ ከዚህ በፊት፣ በግልጽ በብርሃን ነው ቤታቸውን የተነጠቁት። ይኸው ስንት ዓመት ነው አሁን ከወሰደባችሁ ተዘራ?
ያው ወደ 3 ዓመቱ እንግዲህ በፍርድ ቤት በሚመስል።
ስለዚህ እውነታው ይሄ ነው። እውነተኞች ይታሰራሉ፣ እውነተኞች ወደ እስር ቤት ይጣላሉ። ወንበዴዎቹ በአደባባይ ግን እንደፈለጉ ይሆናሉ። የገዛ ቤታቸውን ያከራዩት ቤታቸውን የቤት ክራይ ደግሞ ባይገርማችሁ የቤት ክራይ እነሱ ሳይቀበሉ የቤት ክራይ ብሎ መንግስት ፍርድ ቤት ስንት ብር ነው የአከራይ ተከራይ እየተቀበላችሁ በዚህ ያሰሩ?
ክፈሉ ያለው ሄደው በጎን ተጨናንቀን ቤቱን እንትን እንድንልለት እንድንሸጥለት በጎን ሄዶ ገቢዎች ኦዲት እንዲያደርጉን ያልሰበሰብነውን አድርገው ወደ 3,800,000 ብር ነው ያመጡት።
3,800,000 ብር
አካባቢ ከነቅጣት። አዎ።
አስቡ እንግዲህ ጉዳዩ በፍርድ ቤት ነው ያለው።
እሱ ግን የሚገርም ነው። ራሱ 4 ዓመት ቫት ሪፖርት አድርጎ አያውቅም። መኪና ቀረጥ ነፃ ባልታደሰ ፍቃድ እያስገባ ነው። መኪና እያከራየ ነው። የሚጠይቀው የለም። ያው ይህን ሁሉ አጋልጫለሁ። ሬዲዮም ላይ ተቃታ መችለታ ተዘግቧል። ግን እስካሁን ያሰረውም የለ። ጸረ ሙስና አልቀረኝም። ሁሉም ተቋም አስገብቻለሁ። እንግዲህ ህግ ቢኖር የእሱን ስም ስታነሳ ስሜን አነሳ ብሎ ይታሰራል። በሚሊዮን መዝረፍ ህግ ከሆነ አላውቅም። እንግዲህ ሀገሪቷ ላይ ያለው ህግ።
የብልጽግና ፓርቲና የብልጽግና ወንጌል መርዝ ነው ልንገራችሁ፣ መርዝ መርዝ ነው ልንገራችሁ፣ ለሀገር ልንገራችሁ። አደባባዩ አሁን አይታችሁ ከሆነ እነሱም stage ኣቸውን ነው የሚያሳምሩት። ብልጽግናም ፒያሳን 4 ኪሎን ነው የሚያሳምረው። መብራት ነው፣ እዛም መብራት እዚህም መብራት፣ ግን የለም እውነት የለም፣ ጽድቅ የለም። አሁን ፕሮቴስታንቱ የተመቸው መስሎታል ይህ ጉዳይ። ይኸው ህዝብ እየተሰቃየ ነው። የእነ ኤርሚ case ብቻ አይደለም፣ በጣም ብዙ ሰዎች ትዝ ካላችሁ እቺ የምትለዋ ሴትዮ ደግሞ ታውቋታላችሁ አለ። እሷም እንደዚሁ ይኸው ወስዳለች የሰው ቤት በቃ። ግን እግዚአብሔር በዙፋኑ ላይ አለ። ልንገራችሁ፣ ይሄ ነው። ስለዚህ ጠበቃው ጠፋብኝ እኮ አይደለ? ለአማን ሻሎም አደራ ያልኩት። እንግዲህ ምን እላለው ወንድም አለም፣ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳችሁ። ምንም የምለው ነገር የለም። የእውነት አምላክ እግዚአብሔር ይርዳችሁ። እንግዲህ የመካነ ኢየሱስ አባት ናቸው። የእነ ኤርሚ አባት የመካነ ኢየሱስ ወንጌላዊ የነበሩ፣ ዘመናቸውን ሙሉ ለፍቶ የገዙት ቤታቸው ይህ በቀን ነው የተወሰደበት። በቀን አልፎ ተርፎ እሱን ያሰቃዩታል እያሰሩ። ይህን የሚያደርገው ሬቨረንድ ተዘራ። አዲስ አበባ ያላችሁ ባትገቡ ብዬ ነው ዝም እምላችሁ። እሺ ሸቤ ትገባላችሁ ነገር። ስለዚህ እውነታው ይሄ ነው። ምን ነው ለድሃ ድምፅ በመሆኔ ነው እንዴ የምትናደዱት? ለእውነትን ተናገረ፣ አማን ሻሎም ታሰረ። አሁን ምን ይላል መሰለህ ጴንጤው? እንጸልይለታለን፣ እንጸልይለታለን፣ እንጸልያለን።
እሺ እስኪ ድፋባቸው አንድ ቪዲዮ።
እንመርቃለን። ማን ነበር ሲራገም የዋለው? ያው ጸሎተ ሕሊናሽ ላይ ያነበብሽው ማለት ነው። የታለ ያ ጉማጅ መጽሐፍት?
እርስ በርሳቸው እናጣፋለን ነው የሚሆነው። Okay፣ እናጣፋለን።
ረግማለሁ። አሁን በእናንተ ጉዳይ እጁን የሚያስገባችሁ ይሰበር፣ የሚቃወማችሁ ይራገፍ። ጠላታችሁ ላይ እንቅፋት አዘዝኩበት። መንገድ ሊዘጋብ የሚፈልግ ይደናቀፍ። አንተ ማየት የፈለገ ይውደቅ። ሊጎዳ የፈለገ እድሜው ያጥራል።
እና አሁን ድፋባቸው መስበክ ነው በዘመድ። እሺ ኤርሚ፣ እንግዲህ በዚህ መርሃ ግብር ላይ እንግዲህ እግዚአብሔር በዙፋኑ ላይ አለ።
ያው
ደግሞ የሚጸልዩ አባቶች እናቶች አሉ። የኢትዮጵያ ሕዝብ አለ። እስኪ የምትለውን ነገር ልስማህ፣ አሰማ።
ምን እላለሁ እንግዲህ ህግ በጠራራ ፀሐይ ነው አሁን ተወስኖ ሰበር የወሰነው ቤት መረከብ ነው። ኮንትራክተሩ የጠየቀው construction ነው። የማይገናኘውን በሚገናኘው ቀላቅለው ነው ሙሉ ለሙሉ ድጋሚም ገብተን ቤቱ እኮ አልጠየቀም እሱ ብንልም በቃ ብለናል ብለው ዘጉ። ምን ታደርጋለህ? እንደ አዲስ ደግሞ እንትን ሊል ነው። እንግዲህ ህግ ካለ ለሁሉም ተቋም አስገብቻለሁ የሚሰራውን ወንጀሎች ጨምር በሰነድ ማስረጃ።
ያው ግን እንደገና እንግዲህ ስንት ዓመት የፈጀውን case ወደኋላ ነው የመለሰው ፍርድ ቤቱ።
እንጠብቃለሁ። በዚህ ሳምንት ወደኋላ ታች በኪራይ በ300,000 ብር ከሰነው ነበር። ለወረዳው ተጻፈ። ወረዳው እንደውም ቤቱ 380 ሺህ ያወጣል ብሎ ጻፈ። እሱን የማስገባ ቀን ነው ከበር ላይ አሳፍኖ ይዞኝ ሄደው። ወረቀቱን ለማስነጠቅም ነበር እቅዱ፣ አልተሳካለትም እንጂ። እንዲህ አይነት ማፊያ በጠራራ ፀሐይ እንግዲህ የሚገርም ነው። አሁን የመንግስት ሚዲያዎች እየዘገቡት ነው። የሚመለከተው አካል ያየዋል ብዬ አስጠብቃለሁ።
ስሜነ ምን አለ? ስሜነ ምን አለ? ስሜነ ምን አለ?
ላገኘው አልቻልኩም። ቀጥታ እሱ ማግኘት አልቻልኩም፣ ግን አስገብቻለሁ። እዛም ኢቲቪም እየሞከርኩ ነው አይናችን ላይ።
እኔ አሁን የማስበው ህጉ ተስፋ ያለው አይመስለኝም። ምንድን ነው ተስፋ ያለው አይመስለኝም ማለት ምንም ተፈጻሚነት የለውም ማለት ነው። ምናልባት ከጸሎት ባሻገር የሚዲያ ሰዎች ድፋባቸው እንዳትወጣ ምን ይሉኛል መሰለ፣ ኧረ ድፋባቸው እኮ ኦርቶዶክስ ነች እንዲህ አትበል ይሉኛል። ሄሊ እማላቅሽ መስሎች እና እኔ መፍትሄ ብዬ የማስበው ለሚዲያ ከሀገር ውጭ ላሉ ሚዲያዎች በቃ የኢትዮጵያ ሕዝብ አይቶ ጉዳዩን ይኸው በቃ በቀን የተወሰደባቸው እንትኑን ክፈቱ። Comment አትዝጉ፣ comment አትዝጉ፣ comment አትዝጉ። ማን ነው comment የሚዘጋው? ምን እኛ የምንፈራ መስሏችሁ ነው እንዴ? Comment አትዝጉ። ማን ነው comment የሚዘጋው? ስለዚህ ምናልባት የሚዲያውን ነገር በደንብ አድርጋችሁ ብትቀጥሉና
ያው እስኪ አሁን እየደፈሩ ነው የመንግስት ሚዲያዎች ያዩታል ብዬ አስባለሁ። የሚገርመው እኮ እሱ ያበላሻል። በየቢሮ እየሄድክ ታመለክታለህ። ከመንግስት database በእጁ አድርጎታል። የገቢዎች ንግድና ኢንዱስትሪ database ሁሉ
አዎ።
ይህና ልጁ ረጅም የሚሆንበት ምክንያት አልገባንም።
ይህን ሁሉ ነገር የሚያደርገው እንግዲህ ተዘራ ነው። ተዘራ፣ ሬቨረንድ ተዘራ፣ ጸዲ፣ ሬቨረንድ ተዘራን ታውቂዋለሽ?
አላውቀውም።
አደራ ተዘራ ለሚባል ሰው ቤትሽን እንዳተከራይ።
እሺ፣ ሌባ ነው።
አዎ ይኸው ነጥቆ በአደባባይ። እሺ አማን አቡና እሺ።
ሲላቸው ለከሳሹ ማን የከሰሰኝ ሲላቸው ለከሳሹ ሕልውና ወይም ለከሳሹ ጥበቃ ስንል ስሙን አንናገርም አሉ። ፍርድ ቤት ትሰማዋለን ያሉት። እንግዲህ ያሳሰሩን ሰዎች ወይም ሊያሳስሩን የሚፈልጉትን ሰዎች በግልጽ እናውቃቸዋለን። የመጀመሪያው አማን በታሰረ ሰዓት እዚህ ሚዲያ ላይ ያለው ጋሽ ቀለም ወርቅ አይተንፍሱ፣ ጋሽ ቀለም ወርቅ አይተንፍሱ አንደኛው ታስሯል ብሎ በደስታ ሲናገር ሰምታችሁታል። ዛሬ መናገር የምንፈልገው አንዱ ነገር ይሄ ነው። ምን አይነት ወንጌል ብትይዙ ነው ወንጌል ምን አይነት ወንጌል ብትይዙ፣ ምን አይነት ወንጌላዊ ብትሆኑ፣ ወንጌላውያን ላመኑት እውነት ለወንጌላቸው ይታሰራሉ እንጂ የት ሀገር ነው ወንጌላውያን ሰዎችን የሚያሳስሩት? አዎ መጽሐፍ ቅዱስ ለመብት መቆምን ያሳያል። ለመብት ግን ትናንትና አብሮን ወንጌል የሰራን ሰው ማሳሰር ከየትኛው ወንጌል ነው የተማራችሁት? መጽሐፍ ቅዱስ ውስጥ እንዴት ነው ያስተማራችሁ? የጽድቅ እውነት ይዘናል የምትሉ ሰዎች ለያዛችሁት እውነት ምን ያህል ነው የምትገፉት? እዚህ ሚዲያ ላይ ቢያዝነው አቋም ምክንያት የሚያዝነው አቋም ምክንያት ቀንና ሌሊት በራቸውን ከፍቶ የሚሰድቡን የኢዩ ጩፋና የእስራኤል ዳንሳ የዮናታን አክሊሉ ብዙ ተከታዮች እንዳሉ በሁላችሁ ዘንድ የተገለጠ ነው። መቼ በጣም በቃ ቀን ሙሉ ሲሰድቡን ነው የሚውሉት። ያላደረግነውን ነገር አድርጋችኋል፣ ያልሰራነውን ነገር ሰርታችኋል፣ ያልበላችሁትን በልታችኋል፣ ያልጠጣችሁትን ጠጥታችኋል እያሉ ሚስታችንን፣ ልጆቻችንን፣ ሕይወታችንን ሁሉ በመራገም በየኮመንቱና በየቪዲዮ የሐሰት ክስ የሚከሱን ብዙ ሰዎች አሉ። አንድም ቀን ግን ቅርብ ስለ እነዚህ ሰዎች አውርተን አናውቅም።
በነገራችን ላይ የእንትናን ቪዲዮ ፈልጉልኝ። አማን ሻሎም ዮናታን አክሊሉን ትገለዋለ ይገደላል ብሏል ተብሎ የተነገረ ንግግር አለ። እሱም ቪዲዮ ከቻላችሁ ፈልጉልኝ። እነ ተሜና ወይም ድፋባቸው ታሰማላችሁ። ነገ ይሄ ሰውዬ ቢሞት እንደዛ ነው እኮ ያለው። ቢሞት ብገለው አላለም። በምንም የሚያስከስሰው ነገር የለም። ኤርሚ እኔ እንግዲህ ምን እንላለን? ቀለሜ እኛን አይወክለንም ይላል። እዚህ ጋር ደግሞ ኤደን ድብና አድርጎ ነው እንጂ የሚወክልሽ የፓስተር ጻድቁ ልጅ አይደለም እንዴ? እቺ እኛን አይወክል። በነገራችን ላይ አቤል አቡና እኔ መልስ ልስጥ። ድፋባቸው ተልኮልሃል። ቪዲዮውን አዘጋጅልኝ፣ ሄሉ አዘጋጅልኝ። በነገራችን ላይ እዚህ ጋር አንድ ነገር ልንገራችሁ። አሁን አቤል አቡና አላወቀም እንጂ ሉተርን ቢያጠና የሉተርን ታሪክ ቢያጠና ባፕቲስትና አና ባፕቲስት የሚባሉ አሉ። አቤል ድሮ እኮ ነገርኳችሁ። ሉተር ባፕቲስቶችን ሳይሆን አና ባፕቲስት ጥምቀትን የሚቃወሙትን ወስዶ ውቅያኖስ ላይ ነው በጀልባ ወስዶ የደፋቸው። የምግብ ውጤት ነው። የትምህርት ውጤት ነው። ንቁ ምላችሁ ለዛ ፓስተር ጻድቁ ሙሉ ወንጌልን ከሶ ፍርድ ቤት ሲመላለስ የነበረ ማ ነበረ? እኔ ፋይል ላይ እኮ ስገባ 3 ቅጠል ነበረ ክሴ። እግዚአብሔር ፊት ሆኜ የምነግራችሁ ወደ ኮሚሽነር ደመላሽ ቢሮ ሲሄድ ተይዤ ማለት ነው። መጨረሻ ፈታ ከኮሚሽነር ጌቱ ጋር ሲያናግሩኝ ፋይል ይሄን አክሏል እንዴ። ከዛ ይዞኝ ለሄደው አዛዥ እንዴ እንደ አብይ ችግኝ ፋይሌ በ20 ቀን እንደዚያ ያደገ እንዲህ አልኩት። ምን አጠጥታችሁት ነው ያደገው? እና መንጠር መንጠር ሳደርግ የጆን ጻጻት ፊርማ አለ፣ ሎጎ የከሰሰኝ፣ የአብያተ ክርስቲያናት አለ፣ የነ ቄስ ግርማ አለ፣ የ Assembly አለ። እና እናንተ በ20 ቀን ፋይሌ እንዲያክሉ አድጓል እንደ ችግኙ። የብልጽግናን ትምህርት ከተቃወማችሁ ትገቧታላችሁ። የብልጽግና ፓርቲንማ አትሞክሯትም። ትምህርቱን ብታነሱ የሃይማኖት ጉዳይ የፍትህ ከሆነ በየቀኑ ኦርቶዶክስን የሚሳደባለ በየሳምንቱ በሳምንት ሶስት ጉባኤው ላይ ኦርቶዶክስን በአደባባይ የሚሰብክ ጩፋ ለምን አይታሰርም? ፍትህ ከሆነ ለምን አይታሰርም? ለምን አይታሰርም? አቤል አቡና አይደለም ይሄ፣ አቤል አቡና አይደለም። አቤል አቡና ብሎ የመጣው ሰውዬ አቤል አቡና አይደለም። እሺ ጩፋ ለምን አይታሰርም? ምንድን ነው ቃል ኪዳን? አናቃችሁም። እኔ አላቃችሁም፣ ይቅርታ ስለማላቃችሁ እኔ አላስገባም። ቃል ኪዳን ሳሬም ምንድን ነው? በጽሁፍ አሳውቁን። የትምህርት ውጤት ነው፣ የምግቡ ውጤት ነው። Once saved always saved። ድነት አይጠፋም። ምንም ብታረግ፣ ብትገድል፣ ብትዘርፍ፣ ብትዘሙት ድነት አይጠፋም የሚል ትምህርት አለ። ብትዘርፍ፣ የነ ኤርሚን ቤት ብትዘርፍ፣ አማራ፣ ትግሬ፣ ኦሮሞ እያልክ ብታጋድል፣ ብትገደል አይጠፋም ድነት። ጠቅላዩ እኮ በአደባባይ እኮ ነገሯቸው የትምህርቱ ውጤት። እኔ ዛሬ ብሞት በእምነቴ መንግስተ ሰማያት ነው የምገባው አሉ። መንግስት ዘው ብዬ ዘው ብዬ ነው የምገባው አሉ እኮ ጠቅላዩ። የትምህርት ውጤት ነው። አዎ ትገባታለህ፣ አዎ ትገባለህ መስሏል። ያ ድሮ ፈረንጆች እንዳሳዩ ቪዲዮ ቀጥ ብለህ መንግስተ ሰማያት የምትገባ መስሏል። አትገባት። የትግራይን ህዝብ በነገራችን ላይ አላየሁትም፣ ነጋየዋለሁ። እንደው ያየሰው ካለ ምልክት ይስጠኝ። Thumbnail ኡን አይቼዋለሁ። ምኩራብ ቲዩብ፣ ምኩራብ ቲዩብ ተምዬ፣ ምኩራብ ቲዩብ ብለህ ግባልኝ። ይኸው ላሳያችሁ። ጦርነቱ ፍትሐዊ ነው ነው የሚለው።
እስኪ እንትኑ ካለ፣ thumbnail ኡ ካለ አሳየኝና እንትን እለዋለሁ።
እሺ ድፋባቸው ግባልኝ። የተላከል ቪዲዮ አለ አሳየኝ። እና ምን ችግር አለ? ለጽድቅ ብናር እኮ ችግር የለውም። እሺ። ጦርነቱ አሁንም ፍትሐዊ ነው። ይኸው ይሄ
ያው
አገኘው።
ደረት ላይ እስኪ አድርገው እንትኑ ልየው።
በአማርኛ ምኩራብ ሚዲያ
አዎ፣ ዩቲዩቡን አግኝቼዋለሁ። እንትኑን ብቻ ቪዲዮን ለማግኘት በቃ አገኘዋለሁ።
ይኸው የመጀመሪያው
ቆይ
የመጀመሪያው 51 ደቂቃ ከ6 ሰከንድ። ንስሐ አልገባም ይቅርታም አልጠይቅም ብለዋል። አያችሁ፣ የ prosperity gospel ይሄ ነው እኮ። እሳቸው ምን ብለው ነው የተናገሩት? ኢየሱስ ክርስቶስ በዚህ ጊዜ ይመጣል ብለው ተናገሩ። ግን ይቅርታ አልጠይቅም በቃ ተናግሬያለሁ። አሁንም ፍትህ ለአማን ሻሎም በሉልኝ፣ ፍትህ ለአቡና በሉልኝ። አሁን አቡና ነኝ ብሎ ደግሞ ይመጣል። ምን ልትሰራልኝ ነው የምትመጣው? እኔ ጋር አቡና አይደለህም አውቃለሁ። እኔ ለምንድን ነው የማስገባችሁ? ቆይ ሳሬ ምን አላቀሽም። ሳሬ ምን ታቋታላችሁ? ጸዴ ለህዝብ መልእክት አለን ወይ? መድኃኔዓለም እሺ፣ እሺ፣ እንደው ቆይ ለህዝብ መልእክት አለን ያለችው ማነች? ሴና ግቢ። እሺ፣ ሳሬም ከየት ነው?
የጌታ ሰላምና ጸጋ ይብዛላችሁ። ፓስተር ቢኒያም መልእክት ይዘን የመጣ ነው፣ የህዝብ መልእክት ነው። ከቻልክ ቃል ኪዳንንም ማስገባት።
ከየት ነው? እንደው የቀለሜ ናችሁ?
አይ አይደለንም፣ በፊት ነበርን፣ አሁን ግን አይደለንም።
በእርግጠኝነት?
በጣም በእርግጠኝነት።
እሺ።
ቃል ኪዳንን አስገባት።
እሺ፣ ቆይ፣ እሺ፣ ላስገባ።
እሺ።
ቆይ ማነሽ አንቺ ደግሞ ንገሪኝ።
Thank you፣ ተባረኩልኝ። ጌታ ሰላምና ጸጋ ከእናንተ ጋር ይሁን። እንዴት አመሻችሁ? ሁላችሁንም ሰላም ብያለሁኝ። ያው ይቅርታ እሷ እንዳለችው የቀለም ወርቅ
አንቺ ከቀለሜ ነሽ? ከቀለሜ አንድ ሰው አስገባለሁ ብዬ ነው።
አይደለም፣ አይደለም።
እሺ ሴና የቀለሜ ነሽ? የማነሽ አንቺ?
ቢኒ አንዴ መንገድ ላይ ነኝ። አንዴ።
እሺ።
ይቅርታ ፓስተር ይኸውልህ ቢኒያምዬ፣ እኔ ስሙን ስጠራ በጣም ያስቀኛል። ለዛ ነው ቀለም ወርቅ እኔ ያስቀኛል ስሙ።
በመጀመሪያ እኔ ቢኒያም ነኝ፣ ፓስተር አይደለሁም። በገዛ ፈቃዴ።
እሺ ቢኒያም ስለለመደብኝ ነው። እሺ ስሙን ስጠራ ስለሚያስቀኝ ነው። ኤርሚያስ እያልኩ ቀጥላለሁ። ሀሳቤ መቀጠል አልችልም። የእሱን ስም ስጠራ ያስቀኛል፣ ያስቀኛል።
ኤርሚያስ ካልሽ ፈርተሽ ነው ትወርጃለሽ።
አይደለም እኔ ስሙ ያስቀኛል፣ አልችልም። ከአቅሜ በላይ ነው የሚሆንብኝ።
እንዴ እኛ የምናውቀው የሰው ስም ጠርተሽ
ያስቀኛል። በቃ ልክ ነህ እኮ። እኔማ ይቅርታ ልጠይቅህ ነው የመጣሁት። ራሱ አንተን ይቅርታ ልጠይቅህ ነው። ለምን በለኝ። ከዚህ በፊት መጀመሪያ ቀለም ወርቅ ነው ስሙ ብለህ ይዘህ የመጣኸው አንተ ነህ። Mute አድርጎ ድምፅ ያስተጋባል። አዎ፣ እና በወቅቱ ማንም ሰው አልተቀበለህም፣ እኔን ጨምሮ። ስሙን ሊያጠፋበት ነው፣ ሊያንቋሽሸው ነው፣ ሊያሸማቅቀው ነው ቢለውስ ቢሆንስ ምን ችግር አለው ብዬ በጣም ብዙ ተከራክሬ ሰድቤህ ነበረ። ይቅርታ አድርግልኝ በ785 ሰው ፊት። እና አንተ ልክ ነህ። ስሙ ቀለም ወርቅ፣ ቀለም ወርቅ። ይቅርታ ይቅርታ ቅዱሳን፣ የሁሉ ሰው ባለበት እናንተ ላለማክበር ሳይሆን እኔ ስሙ ስለሚያስቀኝ ነው። እና ይቅርታ ብያለሁ ቢኒያም ሽታዬ። በቃ ልክ ነህ አንተ። ለካ ስሙ ያ ነበረ፣ ይሄ አሁን የጠራሁት ስም ነበረ። እና ከዛሬ ጀምሮ በዚህ ስም ነው የምጠራው። እንዲሁም ደግሞ መክሰስ ከፈለክ እኔ የምኖረው ኩዌት ነው። ስሜ ቃል ኪዳን ይባላል። መክሰስ ትችላለህ። Mute ነህ፣ mute ነህ፣ አትሰማም። እኔ አሁን የመጣነው እኛ አንተ ለመጠየቅ ወደ ጉዳያችን እንግባና እንውረድ። እኛ የመጣ ነው ያው ታውቃለህ፣ አሞኛል ታምሜያለሁ በሚል ወደ 111,000 ዶላር በ3 ቀን ውስጥ በ GoFundMe link ብቻ ሰብስቧል። ታውቃለህ አንተ።
አይደለም።
አይደለም።
GoFund link ውስጥ ብቻ እኔ ያየሁት 111,000 ዶላር ነበረ መጨረሻ ጊዜ ያየሁት GoFundMe ላይ ብቻ፣ PayPal ኡን Zelle ምናምን ሳይጨምር አይታወቅም እሱ።
34 ሚሊዮን ብር ነው የተሰበሰበው።
My goodness፣ ይሄ ገንዘብ ኢትዮጵያ ውስጥ በጣም ብዙ ሰው ይቀይራል። እሱ ደግሞ የሚኖረው ኒውዚላንድ ነው።
ውሸቱን ነው፣ አልታመመም።
ይቅርታ አርግልን ብያለው። ይቅርታ አርግልኝ ብያለው። እኔ ልክ ነበርክ አንተ ልክ ነበርክ። ይኸው ዛሬ ምን አለን? ያኔ ለሕክምና በሰበሰባችሁልኝ ብር እከሳችኋለሁ ቀለም ወርቅ ካላችሁኝ አለ። ይኸው እንግዲህ ይኸውልህ በራሳችን ብር ድጋሚ እንደገና ልንከሰስ ሆነ፣ በትክክለኛ ስሙ ስለጠራ ነው። ስለዛ ህዝቡ ምዕመናኑ በጣም አዝኗል። በጣም ብዙ ሰው ልቡ ተሰብሯል በዚህ ሁኔታ እና ቀለም ወርቅ በጣም ጉድ አምጥቷል።
ሶስት ሚስት እንደነበረውም ቀድሜ ነግሬያችሁ ነበረ እና ነገ ከነ ማስረጃው ወደፊት ደግሞ ትረዳላችሁ። ጥሩ እንግዲህ ጥሩ ነው። ኃጢአቱን የሚናዘዝ ይለማል ይላል እግዚአብሔር ቃል። እሺ ሳሬም።
አንዴ ልናገር። Okay፣ አንዴ ልናገር። ያው እንግዲህ እሷ እንዳለችው ቅድም አረጋግጦልናል ትክክለኛ ስሙ እንደሆነ። እኔን በጣም የእውነት በጣም እንድትሰሙኝ የምፈልገው 863 ሰው አለ።
ኧረ
ስሜን ሄጄ እኔ ነኝ አንዴ ስማኝ ቢኒያምዬ።
ቆይ ስሚኛ፣ ቆይ ቆይ ላጣራልሽ።
እኔ ስሜን
ዩቲዩብ ላይ 200 184 ሰው አለ። ፌስቡክ ላይም አለ። ከ1,000 ሰው በላይ ነው የሚሰማችሁ ልላችሁ ነው።
Okay፣ ልነግርህ የምፈልገው ነገር ምንድን ነው? የእውነት ነው የምልህ፣ record አለ ያለው ነገር ምንድን ነው? ስሜን ራሴ ነኝ ያስቀየርኩት ልደታ ፍርድ ቤት ሄጄ ላለበት ስሙ እዚህ በዚህ ስም ብትጠሩኝ ባዋጣችሁልኝ ገንዘብ እከሳችኋለሁ ነው ያለው። እንደውም እንደ አንድ ምሳሌ አቅርቦ እንደ አንድ እህታችንን ስሟን ጠርቶ አረብ ሀገር ማዳም ቤት ሰርተሽ ጎንበስ ቀና ብለሽ ባመጣሽው ገንዘብ ምንድነው ዳኛ ነው የሚባለው ቀጥረሽ እንድትከራከሪበት ነው ማደርግሽ ብሏል። ይሄን ያክል ደረጃ ማለት ነው። እና እንደ ህዝብ እንጠይቃለን። የተዋጣው ገንዘብ የት ደረሰ? ገንዘቡ የት እንደደረሰ ምንም የተሰጠ መረጃ የለም። ስላረጋችሁልኝም አመሰግናለሁ እንኳን አልተባለም። አስተባባሪዎች አሉ፣ ገንዘቡን አብረው ያስተባበሩ። የዛን ጊዜ በጣም በሚገርማችሁ ሁኔታ ብዙ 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 block የተደረጉ ነበሩ። ለዛው ጉዳይ ተብለው block ተከፍቶ እንደገና block ተደርገዋል። ይሄንን ነገር በጣም እንዲታሰብበት ስለምፈልግ ነው። በዚህ አጋጣሚ ደግሞ የምናገረው ነገር የእውነት ነው የምላችሁ፣ በጣም ይቅርታ አድርጉልኝ። ዛሬ በችግር ቀን ከወንድሞቻችን ጎን የቆማችሁ ኦርቶዶክሳውያን ናችሁ። እኔ እንደ አንድ ፕሮቴስታንት ምን ተማርሽ ብላችሁ ብትሉኝ ተሳዳቢ በፊት የሚመስለን ኦርቶዶክስ ነበረ። ተሳስቻለሁ፣ እኔ ንስሐ እገባለሁ። እንደ ጴንጤ ተሳዳቢ የለም። ተሳዳቢ መሆናቸውን አይተናል። ጴንጤ በስራ አይጸድቅም፣ የሚጸድቀው በስራ ኦርቶዶክስ ነው እያሉ ነው እዚህ ቀኑ ሙሉ ሲባጨቁ የሚውሉት። ስራ አያጸድቅም፣ የሚያጸድቀው እምነት ነው ይላሉ። ኦርቶዶክሳውያን ደግሞ እምነት ከስራ ጋር ነው የሚያጸድቀው ይላሉ። ለካ ምን ገባሽ ካላችሁኝ አሁን ላይ እምነት ማነው ስራ አያጸድቅም የሚሉ ለካ በምክንያት ነው። ስራቸው ሁሉ ተንኮል ስለሆነ ማለት ነው። ዛሬ በወንድሞቻችን ላይ የሆነውን ነገር አይታችኋል። ለዚህ ነው ስራ አያጸድቅም እያላችሁ ስራ ሽንጣችሁን ገትራችሁ የምትከራከሩት። ስራ እንደማያጸድቅ አሳያችሁን። ለምን ስራችሁ ተንኮል ክፋት ስለሆነ ማለት ነው። አሁን ገብቶናል። በደንብ ነቅተናል። በደንብ ነቅተናል። ይሄንን ለማለት ነው። ቀጥይ ቃልዬ።
እሺ ተባረኩ ሁላችሁም፣ እናመሰግናለን። ይሄን እድል እንዲሁም እየጠየቅን ያለ ነው የሰበሰብከውን ገንዘብ የት አደረስከው? ወይ ታክም ያለው ብለህ testimony ውን ንገረን፣ ወይ ነቢያቶቹ ፈውሰው ከሆነ ጸልየውልህ ከሆነም ንገረን። እግዚአብሔር እናመስግንልህ፣ ነቢያቶቹ እውነተኛ ናቸው እንበልልህ። ገንዘቡ ለግል ጥቅም ተጠቅመኸውም ከሆነ ንገረን እና ህዝብ እየጠየቀህ ነው። ለምን አንተ የምትኖርበት ሀገር ሕክምና ነፃ ነው አይደል እንዴ? አንተ ግን በፍጥነት መታከም አለብኝ ወረፋ ስላለ አሜሪካን ሀገር ሄጄ፣ ታይላንድ ሄጄ፣ ምን ሄጄ ኢንዶኔዥያ ሄጄ እታከማለሁ ብለህ ነው ይሄን ሁሉ ገንዘብ ከህዝብ የሰበሰብከው። ስለዛ የህዝብ ገንዘብ ደግሞ ምን አገባችሁ ማለት አይቻልም አይደል እንዴ? ማንም ሰው በሚያውቀው ለሕክምናም ይሁን ለምንም ይሁን ከፍተኛ ገንዘብ ነው የሰበሰብከው። ቢያንስ እስከ 30 ሚሊዮን ብር የሚጠጋ ነው የሰበሰብከው። አንተ የምትኖረው የሰለጠነ ዓለም ላይ ነው። በኢትዮጵያ account ሳይቀር በብር ሳይቀር ነው ገንዘብ የሰበሰብከው። እኛ ይሄን ጉዳይ በዚህ አንተውም። ሶፎንያስ ቤት ሄደን እናወራለን። የቲክቶክን አጀንዳ በሙሉ አንተ ለሕክምና ብለህ በሰበሰብከው ብር እንቀይረዋለን። Okay፣ አንተ ወንድሞችን በቁማቸው ለመቅበር አንደኛ ራቁት ፎቶ ትለቃለህ። ስትፈልጉ አካውንታቸውን ታስበረብራለህ። ስትፈልጉ ደግሞ እራሳችሁ ከሳችሁ ታሳስራላችሁ። የምታጠፉትም እናንተ ናችሁ፣ የምትከሱትም እናንተ ናችሁ። ስለዚህ እኛ ደግሞ አንተ ላይ ክስ አለን። ከህዝብ የሰበሰብከው ከፍተኛ ገንዘብ አለ። ይሄ ገንዘብ ኢትዮጵያ ቢሆን በጣም የብዙ ሰዎችን ህይወት ይቀይራል። በዚህ ሰዓት ኢትዮጵያ ውስጥ በጦርነት፣ በድህነት፣ በኢኮኖሚ crisis በየቦታው ነው ህዝብ የተበተነው። በየአዲስ አበባ ብትሄድ በየድልድይ ስር ነው ህፃናትና አሮጊት ወጣቶች ፈሰው ያሉት እና ለእነዛ ሰዎች የህመም ማስታገሻ እንኳን መግዣ ያጡ ሰዎች ስንት አሉ። ኩላሊት dialysis ማድረግ ያጡ በቀን። እና አንተ የሰለጠነ ዓለም ላይ ነው የምትኖረው። አንተ ቁጭ ብለህ ነው የምትበላው። የተሽከርካሪ ወንበር ላይ 24 ሰዓት ትናንትና በዚህ ሰዓት ጀምረህ live የነበርክ እስከ ቅድም 11 ሰዓት በኢትዮጵያ አቆጣጠር ድረስ live ነበርክ። ቤት እየቀያየርክ አንተ ደልቶ የደላ ሀገር ላይ ነው የምትኖረው። የደለበ በሬ ነው የምታክለው ሰውነት። ኢትዮጵያ ውስጥ ደግሞ ብዙ ያልደላው ብዙ ችግረኛ አለ። ስለዛ በኢትዮጵያ ብር ሳይቀር ነው ያሰባሰብከው። ዶክተር ሻውል ለአንተም ነው የምጠይቅህ። እኔ ቢኒያም ቤት የገባሁት ሀሳቡን ደግፌ አይደለም፣ ድምፄ ከፍ ብሎ እንዲሰማ ነው። እድል ስለማትሰጡ ትናንትና ቤተ ገብቼ ኤርሚያስ አባረኸኛል፣ ውሻ አድርገህ ከእዩ ጩፋ ሰራዊት እነ በረከትን ሰብስበህ ውሻ አድርገህ በዚህ ብር ጉዳይ እንዳደረስከው ፈንድሜ ሰጥተውኛል ቅዱሳን ኢትዮጵያ ሕዝብ ብለህ ታክሜበታለሁ ወይ በል፣ ወይ ደግሞ እኔ ስራ ስለማልሰራ ሲቸግረኛል ሚስቴ ብቻ እየሰራች ነው የምንተዳደረው እና ይሄን በልቼዋለሁ በልና ተናገር። Okay፣ ይሄንን ነው ቢኒያም ሽታዬ ቤት የገባሁት በሀሳቡ ተስማምቼ በሚያደርገው ነገር ደግፌ አይደለም፣ ድምፄ እንዲሰማ ብቻ ነው እዚህ የገባሁት። ነገም አስፈላጊ ከሆነ መጥቼ እናገራለሁ። 5,000 ሰውን ባለበት ሁሉ ቦታ ገብቼ የአንተን ሌብነት እናገራለሁ። ገንዘቡን ኦዲት የማታስደርግ ከሆነ፣ ለህዝብ ይፋ የማታደርግ ከሆነ ማለት ነው፣ ከህዝብ የሰበሰብከውን በሕክምና ሰበብ የምትኖርበት ሀገር ሕክምና ነፃ ነው፣ ነፃ ነው። አገር ያውቃል። ኒውዚላንድ ማለት ከአውስትራሊያ ጎን ያለች ደሴት ነች። በጣም latest ሀገር ነች። በጣም የበለጸገች ሀገር ነች። ሕክምና ነፃ ነው። ነፃ ሆኖ ሳለ አንተ ገንዘብ አሰባስቦ የምታከምበት ብለህ ነው ወረፋ ላለመጠበቅ። በወቅቱ ብዙ ሰዎች ተናግረዋል። እንዴት ነው ለእሱ ገንዘብ የሚሰበሰበው? እሱ የሚኖርበት ሀገር እኮ ሕክምና ነፃ ነው ሲሉ አይ ወረፋ ስላለ በግድ መታከም አለበት ተብሎ ነው። መቆም አይችልም፣ መቀመጥ አይችልም፣ church መሄድ አይችልም፣ መብላት አይችልም ተብሎ የነበረው ሰውዬ ይሄው ዛሬ 24 ሰዓት ቲክቶክ ላይ ቁጭ ብሎ በየቤቱ እየዞረ የሰው ራቁት ፎቶ እየፖሰተ ህዝብ እያባላ ህዝብ እያጣላ ያለ ሰው ነው እና እኛ እንጠይቅሃለን። በቀየርከው ስም ኤርሚያስ አበበ፣ ያንኛውን ስምህን እኔ አልጠራውም ችዬ አልጠራውም እና ለአንተ ነው መልእክት ማስተላለፍልህ።
በነገራችን ላይ
እናመሰግናለን እድል ስለሰጣችሁኝ።
መብታችሁ ነው መናገር። እኔ እንግዲህ ያው በሀሳብ ልዕልና አምናለሁ። በዚህ አጋጣሚ እኔ ግን እኮ የትኛውን ሌባን ነው ሌባን ብራችንን መልስልን ይባላል እንዴ? ሌባን እኮ ብር ማስመለስ የሚቻለው ደግሞ በህግ ነው። በህግ ደግሞ የሚያስኬድ ነገር የለም። Information ከፈለጋችሁ ቀለሜ እዛው ኒውዚላንድ ቤት ገዝቷል። የቤቱን ፎቶ በቅርብ ቀን እልክላችኋለሁ ከፈለጋችሁ ማለት ነው። በነገራችን ላይ እዛው ካሉ አገልጋዮች እኔ የሚነግሩኝ ሰዎች አሉ። ቤት ገዝቷል። ያው እንኳን ደስ ለምርቃት ይጠራችሁ ይሆናል። ግን ሌባ የቱ ጋ ነው ገንዘብ የሚመልሰው? ከዛ በተረፈ እኔ በዚህ አጋጣሚ እንግዲህ ወንድማችን ካለ መግባት ይችላል። ሆስፒታሉ ድረስ ደወልን እኮ፣ ሆስፒታሉ ድረስ direct አስደወልኩ። Direct። በዚህ አጋጣሚ ዶክተር ሻውል ነው ድራማውን የሰራው። ፓስተር ሰለሞን የቀለሜ ፓስተር ወዲያውኑ ነው ከፌስቡኩ ላይ ያወረደው። ሻውል ግን 15% ነው ያገኘው። እያንዳንዷ እኮ ቅራቅንቦ አግኝታለች እኮ። ግን ሌባ የቱ ጋ ነው ኦዲት የሚደረገው? ሌባ የቱ ጋ ነው እንትን የሚደረገው ማለት ነው። ስለዚህ እኔ በመጀመሪያ ደረጃ እኔ ማንንም ለማስደሰት እንትን አልልም። ገድላት ላይ የተወራ ወሬ፣ ቀለም የሚያስተምረው ትምህርት፣ የቀለሜ ህይወት እኔ ያለ ማስረጃ አልናገርም። ለምሳሌ ልንገራችሁ እዚህ ጋር እግዚአብሔር ፊት ሆኜ ነው የምነግራችሁ። ራቆት የሆኑ አገልጋዮች ቪዲዮ አለ፣ እኔም ጋር ያለ አለ፣ ሌላም ሰው ጋር አናወጣ አላወጣ ራቆታቸውን። አማን ሻሎም እኮ ፓንት አድርጓል። እራቆታቸውን እየተንዘላዘሉ እኔ ጋር ቪዲዮ አለ። ይኸው የሰራዊት ጌታ እግዚአብሔር ፊት ሆኜ ነው የምነግራችሁ። አላወጣም። ከእነዚህ ሰዎች ጀርባ አምስት ልጅ ያላቸው አሉ። ይህም ቪዲዮ እጄ ላይ አለ። ልንገራችሁ፣ እዚህ መድረክ ላይ 1% ሰው ለማስደሰት በውሸት ተቀምጬ አላውቅም። ለምን? ለምሳሌ አማን ሻሎም ትላንት ተደውሎለታል። ኮሚሽነር ጌቱን የደወለለት ተው ተጠንቀቅ ተባለ፣ ተነገረ። ዛሬ በጠዋት ቤቱ ላይ ነበሩ። እሱ በጠዋት አምልጧል፣ ወጥቷል። ወንድሙ ተያዘ። ለቡ ነበር የታሰረው ወንድሙ ተይዞ ሄደው። ለምን? ንፋስ ስልክ ላፍቶ ስለሆነ ክልሉ። ከዛ በኋላ አጣርተን ለተወሰኑ ሰዎች ነገርኳቸው። እርግጥ እንደ አንድ ዜጋ ደግሞ ጠበቃ እንዲቆሙ የለመንኳቸው ሰዎች አሉ። ብችል እከፍላችኋለሁ። ዩቲዩብ ላይ የማገኛት $292 አለች። እስከ ቅዳሜ ምናምን አገኛታለሁ። Please ቁሙልኝ። ያው አምላክ እግዚአብሔር ፊት ሆኜ ሶስት ሰው አናግሬያለሁ። አሁንም ሁለታችሁ ትሰሙኛላችሁ ብዬ አስባለሁ። ስራ profession ስለሆነ ሂዱና ለአማን ሻሎም ቁሙለት። እናቱ እዛ ሀገር የሉም፣ ወንድሙ ነው አብሮት የሚኖረው። ጠይቄያለሁ። ስለዚህ ና ለቡ ተባለ። ከለቡ comment አትዝጉብኝ፣ comment አትዝጉ። አንዴ ሰው ነኝ እኮ፣ ቤተ ክርስቲያን ያገለገልኩ ሰው ነኝ። ስለዚህ ተናግሬያለሁ። በአሁኑ ሰዓት ላፍቶ ነው ያለው፣ የንፋስ ስልክ ላፍቶ እስር ቤት እዛ ስለሆነ አሁን ጉዳዩ ዮናታን አክሊሉ ላይ የግድያ ዛቻ ምናምን። እኔ ልንገራችሁ፣ በአጭር ስልክ አዳነች አቤቤ ለጌቱ ደወለችለት። ለአዳነች አቤቤ ማን ደወለላት? ወንጌል እንዳይሰደብ እነዚህ ልጆችን አውርዷቸው፣ እሰሯቸው። ስለ እውነት ነው የምናገረው። አሁን ምን ያልዋሽም። ይሄው እኮ ፍትህ ካላችሁ ይኸው ኤርሚ እዚህ ጋር እኮ ቁጭ ብሏል። ቀለሜ ሳይሆን ኤርሚ፣ ትክክለኛ ያልተቀየረ ስም የያዘ የመካነ ኢየሱስ አገልጋይ ናቸው አባቱ ተዘራ። ይኸው ዘመናቸው ሙሉ ቤታቸውን ነጥቆ ያሰቃያቸዋል። ያለ ማስረጃ አላወራም። ከ40 ሚሊዮን ብር በላይ የመንግስት ዕዳ ይዞ ተቀምጧል ተዘራ። ይሄ ሰው ግን ባልተቀበለው የቤት ኪራይ ሰሞኑን ታስሯል። እማማ ታስረዋል። ለምን ዋሻለሁ? እውነትና ንጋት እያደር መጥራቱ መታየቱ አይቀርም። ለምን እኔ ያልሆነ ስሙን ቀለም ወርቅ አተንፍሱ ብዬ ለምን የሰው ስም አጠፋለሁ? እኔ የዳቦ ስም የማወጣ አይደለም። እነ አቤል አቡና ጋ ሌሎቹ ጋር አንዳንዶች አሁን ቁጭ ብላችሁ ከስር ታዩኛላችሁ፣ እያየኋችሁ ነው። ድምፅ እንዳታሰሙ እንዳትገቡ live ለዚህ 3 ቀን ብያለሁ። ትቀፈደዳት ግን በየቀኑ ኦርቶዶክስን የሚሰድብ አለ አይደለ? እንደ አዲስ አበባ።
እኔ ከፈቀድክልኝ አንድ መልእክት አንድ ደቂቃ ላስተላልፍና ልውጣ፣ ስልክ በጣም እየመጣብኝ ስለሆነ። ቃል ኪዳን።
እሺ ቃል ኪዳን።
እሺ ተባረክልኝ። በተረፈ ደግሞ ሌላ መናገር የምፈልግ mute አድርጎ ድምፅ ያስተጋባል። እሺ ሌላ ያው መልእክት ማስተላልፈው በተረፈ ማነው ቀለመወርቅ አማንን ያሳሰረው በማነው በዮናታን አክሊሉ እንትን ብሎ ነው። ዮናታን አክሊሉ ፋይል እጁ ላይ ስላለ ትናንት በቀደም ታይታችኋል፣ live ገብቶ አወጣዋለሁ። እናንተም እንደዚህ አይነት ደረጃ ላይ ከሄዳችሁ እኛም እኮ እጃችን ላይ ፋይል አለ የብዙ ሰዎች በቁማቸው የሚገላቸው ከአገልግሎት የሚያስወጣቸው ህይወታቸውን የሚያመሳቅል ብዙ ፋይል እኮ እጃችን ላይ እያለ ነው። የእግዚአብሔርን ሕዝብ አናበጣብጥም ብለን ዝም ያልነው ብሎ በተናገረው ነው ያችን ቆርጠው ወስደው ዮናታንን ለማስገደል እየዛተ ነው በሚል ደህንነቶች በመላክ ይህንን ብላቴና እስር ቤት የጨመሩት ማለት ነው። እና አሁንም ቤቱን በመበርበር የተለያየ ቦታ በመሄድ ፋይሉን ከእጁ ላይ ለማጥፋት እየፈለጉ ነው። ፋይሉ ግን እሱ ጋር ብቻ አይደለም፣ ብዙ ቦታ ነው ያለው። ያው ከመንግስት ባለስልጣናት ጋር ይሞዳሞዳል ታውቃለህ። ይሄ ነው ያለው። እነሱ አሁን ላክ ነው ልጁን እያሳደዱት ያሉት። ምንም ማድረግ የማይችል እሱ በምን አቅሙ ነው ዮናታንን ሊያስገድለው የሚለው? ዮናታንን የሚያስገድለው ወይስ ዮናታን ነው አማንን የሚያስገድለው? ማን ነው power ያለው? እናንተ መቼስ ጆሮ የማይሰማ ሰውም መስማት ማያውቅ ይችላል። አይኑ የማያይ ሰውም ማየት ይችላል። ይሄንን አማን ነው የሚያስገድል ወይስ ዮናታን ነው አቅም ኖሮት አማንን የሚያስገድለው? ይህንን እንደ ፍርዱ ለእናንተ ትቻለሁኝ። እንደዚህ አይነት የሐሰት ክስ ነው ያቀረቡበት። የት ድረስ እንደሚያስኬዱ እናያለን። እኛ ደግሞ ከወንድማችን ጎን እንቆማለን። በቻልነው ነገር ጠበቃ ቆመንም ቢሆን የማይለቁት ከሆነ እስከሚሄዱበት ርቀት ድረስ ከእግዚአብሔር ጋር ከሀቅ ጎን እንቆማለን። ወንድማችንን እናወጣዋለን በእግዚአብሔር እርዳታ። ይሄን ለማለት ነው። ተባረኩ። እድል ስለሰጣችሁ እናመሰግናለን። የህዝብ ድምፅ ስላስተላለፋችሁልን ደህና ደሩ።
እሺ እናመሰግናለን። በዚህ አጋጣሚ ግን አንድ ነገር ልንገራችሁ። አሁንም ላስታውሳችሁ አንዳንድ ነገር ትዝ ይላችኋል። እኛ አባት ትዝ ይሏችኋል። የዮናታን አክሊሉን license የነጠቃቸው ሰውዬ ትዝ ይሏችኋል። እዛው እስር ቤት ነው ልጃቸው የሞተው። አንደኛ እዛው እስር ቤት ነው ልጃቸው የሞተው። ከዛ በኋላ እንደገና ሰነድ የያዘ ልጅ ነበር፣ ትዝ ካላችሁ፣ በልጁ ፊት የተገደለ፣ በልጁ ፊት የተገደለ። እኔ ሻሸመኔ ድረስ ለልጅቷ ደውዬላታለሁ በዛ ጊዜ። እንዳይመስላችሁ ነገ እኮ ይሰማል እኮ ጠዋት። አዎ ልጃቸውም ይሄ ነው እንግዲህ የመልካም ወጣት አዘጋጅ። አልጮኩም፣ አልተናገርኩ። ልጁም ሞተ። ደውዬላት አጽናንቻት እንደ አንድ ዜጋ መርዳት ያለብኝን ልኬ መጨረሻች ሴትም ተረሰች። አይዟችሁ ፖሊስ አይደለም እኛ። ስለዚህ እውነታን ተረዱ። እርሱ ጽድቅን ወደደ አመፃን ጠላ ይላል እግዚአብሔር ቃል።
ጽድቅን ወደደ፣ አመፃን ጠላ። ለምን ዋሻለሁ? ለምን? የምግብ ውጤት ነው፣ የትምህርት ውጤት ነው። ታሪክ አጥኑ። ባፕቲስት፣ አናባፕቲስት የሚባሉ አሉ። ሉተር ወስዶ ውቅያኖስ ላይ ጥሏቸዋል። እነ ቀለሜ መጥቶ አንተም ሟች ነህ ይለኛል። ስለዚህ በውሸት የሚከብር እግዚአብሔር የለም። ፓስተር ጻድቁ ነገ ያስፈቱት ይሆን? ለምን መሰላችሁ? ፓስተር ጻድቁ እጁን ቢያስገባ ደግሞ ዮናታ ደግሞ ፋይል አለው፣ አወጣልሃለሁ ይለዋል። ለጻድቁ ጉቦ ሲሰጥ ሰነድ አለው። ዮናታን አክሊሉ የቀረጸው አለው። የተነካካ የበከተ። ስለዚህ አሁን ልጁን ያው ቸብ ቸብ ያደርጉታል። ልክ አሁን በነገራችን ላይ አዎ ሰነድ አለ። በነገራችን ላይ ለምሳሌ ዳንኤል የሚባለው ልጅ የሚያውቀው፣ አቤል አቡና የሚያውቀው ሰነድ አለ። ግን በቃ ቤት መፈተሽ ምን አላሳይም ቪዲዮ እና እውነትን ተረዱ። ገድልም ያወራው ውሸት ነው። እና የምግቡ ውጤት ነው። ይሄንን ተረዱ፣ ንቁ፣ ትረፉ እያልኳችሁ ነው። ንቁ። ሰሞኑን ነግሬያቸዋለሁ። ከአሜሪካ ሀገር እንዴት እንደወጣ አታወሩም። የአሜሪካ ሀገር ሰዎች ግን ጥቂት ቀን ጠብቁ። እውነታው ይሄ ነው። ተሚያገኘው ተሜ
ሳንቲም ዝም እኔ ምንም አላምናቸውም፣ ማመን አልችልም። እነሱ ተጣሉ ሲባል ነገ ደግሞ ተታርቁ አንድ ሆነው መጥተው ስድባቸውን ይቀጥላሉ። ስለዚህ ከዚህ በላይም እኔ አላምናቸውም። አድርግልኝ፣ የምሬን ነው የምላቸው። እንዴ ነገ አሁን በቃ ይቅርታ በጌታ ወድሃለው ወንድሜ ነህ ምናምን ይሉና ምንም እንዳልተፈጠረ ከዛ ወደ ስድባቸው ይቀጥላሉ። ምን ችግር አለ ደግሞ? ዛሬ ፍት ፍት ብለን ነገው ይኸው ነው የሚቀጥለው። ዝም ብለው ነው ተጣሉ።
እና ቢኒዬ ውሸት ነው ዛሬ እየተጣላን ምናምን የሚሉትን እኔ ምንም ብዙም አላምንም። አማን ስለታሰረ ነው እንጂ ምንም አንድ ነው። ምኑ ምኑ ከምኑ ይለያል? ምኑ ከየቱ ከየቱ ጋር እንደሚለይ አልታወቅም። ዛሬ እንደዚህ ተሰዳድቦ በቃ ተጋደሉ ብለክ ስትል ነገ ደግሞ ጌታ ወዶናል፣ በጌታ ፍቅር አንድ ነን፣ ችግር የለም። አንዴ once save forever save ነው። ንስሐ መግባት አይጠበቅብህም። ነፍስ ድኗል ትባላለህ። ድነሃል። ምን ጨነቀ ለምታደርገው ነገር ሁሉ። እንደዚህም ሆነ ጌታን ብለክ ያስተጋባል ብያለሁ።
እሺ።
በደንብ መልእክት የለም እና ንስሐ ግቡ የለ አንዴ once save forever save ነው በቃ። ምን ችግር አለ? ጌታ አንዴ ፈውሶናል፣ ጌታ አድኖናል ተብሎ ይነገራል። ብትሳደብ፣ ብትሰርቅ፣ ምን ብትል ምን ብትል መብት ነው። ወንድምህን ብታሳስር፣ ወንድምህን ብትገለው ምን ችግር የለም እንዴ። Once save forever save ማለት ይሄ እኮ ነው። አሁን ይሄ ሰውዬ ቢጠየቅ ድኗል ወይ ቢባሉ አሁን ሲጠይቅ እስኪ አንድ ሶስት ሰው አስገባና ድኗል ነው የሚሉክ። ጌታ ድህነትን አይወስድም ነው የሚሉት። ይሄ እኮ ማለት ነው ወዳጆች፣ ድነት አይወሰድም ማለት ይሄ እኮ ነው። አሁን የዚህ ሰውዬ ድነት አብሮት ነው ወይ ብትሉ አሁን ነው የሚለው። መንግስተ ሰማያት ገብቻለሁ ብሎ ይከራከራችኋል። ወንድሙን አሳስሩ እና ምንም አዎ፣ እስቲ ድኗል፣ እስቲ ምልክት ጻፉልኝ። አሁን ይሄ ሰባኪ ሰውዬ ድኗል የምትሉ እስቲ ምልክት ስጡ። ያ ድኗል የምትሉ ድኗል፣ ይኸው ድኗል፣ አልዳንም። ያ ድኗል የምትሉ እስቲ ይጠየቁ። እውነቴን ነው እኮ ቢጠየቁ በሙሉ ድኗል ነው የሚሉት፣ ድኗል። ስለዚህ እኔ ብዙም እንትን አይደለሁም፣ አላምናቸውም። ይቅርታ ብዬ ብዙም እንትን የለኝም። ግን ዋናው ቁም ነገሩ ምንድን ነው? እንደዚህ ሆኖ ነገ መታችሁ ደግሞ ጌታን ተቀበሉ አትበሉን፣ አታደንቁሩን። በቃ ውሸት ውሸት ውስጥ ቁጭ ብሎ ሰው በቃ እውነት ይመስለዋል። እና ያላችሁበትን አካባቢ ቃኘት አድርጉት። Once save forever save የሚባል ነገር የለም። እግዚአብሔር ጻድቅ ነው። ዝም ብሎ እንደፈለጋችሁ እየሆናችሁ ከዛን ችግር የለም የሚባል ነገር የለም። አመሰግናለሁ።
እሺ ይሰማል አሁን?
ይሰማል።
አዎ እኔ ከኤቨን ጋር በጣም ነው የማወራው በነገራችን ላይ በውስጥ። እና አሁን ምን ስላሴ ላሳየ እንደ ስላሴ የሚባል የለም ያለ የኦርቶዶክስ የፕሮቴስታንት ሰባኪ ላሳየ እንዴ live ላይ ደምረው ሲያምጣ እሱን ቪዲዮ ስላሴ የሚባል የለም ብታምኑም ባታምኑም ብዙዎቹ ስላሴ የሚባል የለም አብ ወልድ መንፈስ ቅዱስ ነው እያሉ ነው። እና ለማንኛውም ለእውነት መቆም ትልቅ ነገር ነው። እሺ ኢየሱስ ከየት ነው? እሺ ኢየሱስ
የዘላለም ይላል።
እሺ ከየት ነው?
ቤተ እምነቴን ከሆነ እኔ የወንጌል አማኝ ነኝ፣ ፕሮቴስታንት።
ኢየሱስ የዘላለሜ ነው የሚለው።
አዎ።
መንፈስ ቅዱስስ የዘላለም አይደለም እንዴ? አብስ የዘላለም አይደለም እንዴ?
እንዴ አንተ ኢየሱስ የዘላለም አይደለም?
እሱንም ነው የስላሴ ላይ አተኩር የምንለው። ኢየሱስ የዘላለም ነው፣ አብም የዘላለም ነው፣ መንፈስ ቅዱስም የዘላለም ነው ብዬ ማሳሰቢያ ለመስጠት ነው።
ልክ ነህ። ግን የመጽሐፍ ቅዱስ ሁሉ ትኩረት ኢየሱስ ላይ አይደለም?
የመጽሐፍ ቅዱስ ሁሉ ትኩረት
መጽሐፍት ሁሉ ስለኔ
ቤዛ ቤዛ ስለሆነ
አዎ፣ ለዛ ነው የዳነው በክርስቶስ
እሺ ምን አዎ አየህ፣ እኔ ይኸውልህ አሁን እዚህ የነ ሄቨን ትምህርት እነ ሄቨን ከፕሮቴስታንት ወጥተው እንደዚህ እያደረጉ ያሉት ኢየሱስ ኢየሱስ ብቻ ስለተባለ only Jesus የሚል የስላሴ ትምህርት miss ስለተደረገ ነው እኔ ስላሴ ላይ focus አድርጉ እያልኩ ያለሁት። አንተ በስላሴ ታምናለህ?
አዎ፣ በደንብ ነው ማምነው።
እሺ፣ የት ሀገር ነው ያለኸው?
እኔ ኢትዮጵያ ውስጥ ነኝ፣ አዲስ አበባ።
ኧረ እንዳትታሰር ውረድ፣ በመድኃኒዓለም እንዳትታሰር።
ምን ነው ሲጀመር እንደ ፕሮቴስታንት በስላሴ ማያምን ፕሮቴስታንት የለም። ምናልባት አለ ካልክ ነኝ የሚል ነው እንጂ እንደ ፕሮቴስታንት አስተምህሮ የትኛውም ሰው የስላሴን እምነት ይቀበላል።
እሱን እንግዲህ ካሳኪራ አሁን ሰሞኑን ማን ነው ወንድዬ የሚባል ልጅ፣ ወንድዬ የሚል ልጅ የደምረው ጓደኛ፣ የደምረው የቀለሜ ተከታታይ በአደባባይ ስላሴ የሚል ብሎ የሚናገረውን ላሳይ እችላለሁ። ፈልጉና እሱ ቪዲዮ የላካችሁልኝ ሰዎች ለተመስገን ላኩለት ቶሎ ብላችሁ፣ ስላሴ ማለት ብሎ የሚናገረው ነገር አለ።
እሱ ግለሰቦች እኮ ሊሳሳቱ ይችላሉ። ምናልባት አንድ የኦርቶዶክስ አስተማሪ
No, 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 no። በነገራችን ላይ ይኸውልህ ትክክለኛ ስምህን ንገረኝ፣ ስምህን ንገረኝ። ኢየሱስ የዘላለሜ ትክክለኛ ስምህን።
አቤኔዘር እባላለሁ።
አቤኔዘር፣ ይኸውልህ አቤኔዘር፣ በነገራችን ላይ ፕሮቴስታንቲዝም በግለሰብ አስተሳሰብ ላይ የተመሰረተ ነው። ለምን ብትል የእያንዳንዳችን ወደ council ኡም ሆነ ወደ ሃይማኖት ተቋማት ወይም ወደ ሰላም ሚኒስቴር ስንሄድ የራሳችንን doctrine ይዘን ነው የምንሄደው። መጽሐፍ ቅዱስ አምነናል ብለን በመጽሐፍ ቅዱስ alone Bible መጽሐፍ ቅዱስ ብቻ ብለን ነው የምንሄደው የምንመሰርተው ማለት ነው። ስለዚህ ይህንን በቅንነት እንድትረዳ ይሁን። አሁን ለማንኛውም የቀለሜ ነህ የአማን ሻሎም ነህ?
እኔ የሁለቱም አይደለሁም።
ኦ፣ እና አሁን ነገ እስኪ ልላክህ፣ ነገ ልላክህና ለአማን ሻሎም ድምፁን ለታ።
እኔ እኔ በመጽሐፍ ቅዱስ አዎ፣ ሲጀመር እኔ አሁን ባለው ጉዳይ ላይ አማን ሻሎም ልክ ነው ብዬ ማምን ሰው ነኝ እና አሁን ስለሱ ብዙ ላላወራ እችላለሁ። አማን ሻሎም አሁን ባለው ነገር ላይ እኔ በአማን ሻሎም ነገር ልክ ነው ከሚሉት ሰዎች መሀል ነኝ እንጂ ምክንያቱም የመጽሐፍ ቅዱስ አማኝ ስለሆንኩ።